الحمد لله رب العالمين والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين أما بعد። በመጀመሪያ እንኳን በሰላም ያገናኘን። የዘንድሮ ሀጅ ችግር ጋር የተቀላቀለ ሀጅ ነው። እኛ እንኳ 2 አመት ተዘግቶ በመፈቀዱ በኢትዮጵያም ውስጥ የተፈቀደው ታላቅ ቁጥር ነበር። ሀቻምና እንደጠየቅ ነው 19,600 ጭማሪ የነበረው። አላኩል ያህል ይህንን እናስተናግድ ያለን ብለን በተዘጋጀንበት ጊዜ የሳዑዲንም መንግስት አመስግነናል፣ የሀገራችንንም መንግስት አመስግነናል። አሁን ግን ችግሮች እየተከሰቱ ስለሆነ መንግስትም ሊረዳ ሊያውቅ እንፈልጋለን። ሙስሊሙም በአጠቃላይ ሊያውቅ እንፈልጋለን። ወደ ሀጅ ለመሄድ የተዘጋጁም ሰዎች ደግሞ ሊያውቁ እንፈልጋለን። አሁን አንዱ ችግር ተፈራርሙ ሉካናችን ተፈራርመው የሀጅ ኃላፊዎች የተመጡ በኋላ ተተዋዋልን በኋላ 57,500 ብር ጭማሬ በእያንዳንዱ ሀጀኛ ላይ ጭማሬ መጥቷል። 57,500 ብር በየአንዳንዱ ሰው ላይ ጭማሬ መጥቷል። ምክንያቱም አንድ ድንኳን ይቀመጡ የነበሩ ሰዎች በሚናና በአረፋ በየዝንጀሮ ፈንጣጣ መጥቷል በማለት ወደ 3 ድንኳን እንዲቀመጡ ተደርጓል፣ እንዲራራቁ። የዛ የሁለት ድንኳን ዋጋ 57,500 መጥቷል። እፊተኛው ጋራ ስንደምረው 241,000 ይመጣል። ለአንድ ሰው ለሀጅ የሚከፍለው በጣም እንደ ያለ ከፍታ ክፍያ ስለሆነ ጭማሪውንም የተመዘገበው ሰው ስላልጨመረ ሀጅም ሄደው ላይ ይህን አውቆ ምናልባት መሄድ የተሳካ እንደሆነ ይሄ ጭማሪ ገንዘብ እንደሚመለከተው ማወቅና መዘጋጀት ያስፈልገዋል። ሌላው ሁለተኛው ችግራችን አገራችን በነዳጅ እንዲሁም በጦር የተነሳ በጣም ችግር ላይ ነው ያለችው ሀገራችን። እንዲሁም ባንኮቻችን ላጠቃላው ወደ 40 ሚሊዮን ያስፈልግ ነበረ ዶላር። ይሄን መቻል አንችልም፣ ይሄን አንከፍልም ብለው የፈቀዱልን ወደ 5 ሚሊዮን አካባቢ ስለሆነ 40 ሚሊዮን ነበር። ይሄ ለማንም የማይሆን መሆኑን መታወቅ አለበት። እኛ ግን እንግዲህ እስከ ጠቅላይ ሚኒስትራችን አማክረን ሌሎችንም በሌሎችም አማክረን የተገኘ እንደሆነ 10,000 ሰው እንኳ ቢሸኝ ወደ ሀጅ ማለት አመለካከት አለ። 10,000 ተተሳካ እንሸኛለን፣ ታልተሳካ ያልተሳካ እንደሆነ የተኛ ጉድለት አለመኖሩን ሙስሊሙ ሊያውቅ ይገባል። ደግሞ ሀጅ ምናልባት ወጅብብንና እንቸገራለን ያሉ ሰዎች ችግሩ ውጁብን ስለሚያስወግድላቸው ሀጅ እንደማይወጅብባቸው ማወቅ ያስፈልጋቸዋል። ስለዚህ ምናልባት ይህንን 2 ቀን የዶላሩን ጉዳይ አውቀን እንዳያወጡ ገንዘባቸውን እንዳይመዘገቡ እንደቆሙ እናደርጋለን። ይህንን ሰፊው ሙስሊም ሊያውቅልን እንፈልጋለን። ዶላሩን በመፈለግ ላይ ነን። ጭማሪውን ገንዘብ ቢቀርልን ብለን እኛም ተወካይ ልከን ነበር ሳዑዲ። ይሄ ለእናንተ ብቻ ሳይሆን ለዓለም የተደረገ ነው የሚሉት፣ ሊቀንሱልን አልቻሉምና 57,500 መጨመሩን አውቆ ምናልባት የሚሄደው ሰው ላይ እንዲዘጋጅ ማሳወቅ እንፈልጋለን። አላህ ደግሞ አግራርቶ ሀጅ ያሰቡትን ሰዎች እንዲሄዱ እንዲያደርጋቸው አላህን እንለምናለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ሰለላሁ ዐለይሂ ወሰለም። እንግዲህ ዛሬ የምናብራራው የ1443ኛ ሂጅሪ አቆጣጠር ወይንም የ2014 በኢትዮጵያ አቆጣጠር ለሚደረገው ጉዞ ያጋጠሙን ችግሮችን ነው። በዚሁ አጋጣሚ የሐጅና የዑምራ ዘርፍ ኃላፊው ያው ሳዑዲ ነው የሚገኙት። ልኡክ ተልኮ ይሄ በሳዑዲ በኩል የመጣውን ጭማሬ ተነጋግረው መፍትሄ ለማድረግ ተሄዱ አንድ 5 ቀን ሆኗቸዋል። ያው ጠቅላይ ምክር ቤቱ ልኡክ ልኳል ማለት ነው። በዛ መሰረት ነው ላብራራ እኔም እንትን ያልኩት የቀረብኩትና ሌሎች ሀገሮችም ጠይቀዋል። እኛ ብቻ አይደለንም። ተተዋዋልን በኋላ ዋጋ ታወጣን በኋላ ሑጃጆች መመዝገብ ጀምረው ያው ብዙ ስራዎችን ታከናወን በኋላ አሁን በቅርብ ጊዜ በ system ላይ ነው፣ ማንም ሰው የሚያውቀው ነው። ዓለም አንድ ሆኗልና አሁን ለመረጃ ከኛ የመጣ ወይንም ደግሞ መጅሊስ ያደረገው ያለመሆኑ ሁሉም ሰው ማረጋገጥ የሚችል ስለሆነ ሙአሰሰተል አፍሪቅያ ገይረል አረብያ ይባል ነበር የኛ አፍሪካን የበላይ ሆኖ የሚያስተባብረው። አሁን ሸሪከተል አፍሪቅያ ገይረል አረብያ ብለውታል እነሱ። Company ማለት ነው። Company አቋቁመዋል። እሱ ያመጣው ጭማሬ ነው። ይሄ ሸሪከተል አፍሪቅያ ማለት በልዩነት ሚናና አረፋ ከዙልሕጃ 8 ጀምረን ይቺ አምስቷን ቀን የምንቀመጥባትን በድንኳን ውስጥ እያንዳንዱ ሰው ተራርቆ መቀመጥ አለበት። ተመሳሳይ ያው የሚከፈሉ service ኦች በጣም ከፍተኛ አድርገዋል። የምክርን የመሰለ እንደዚሁም ሐኪሞች የመሰለ እዛ እናቀርባለን በሚል ዘርዘር ያሉ ነገሮች አለው ከ system ኡ ላይ። ይሄ አሁን አዲስ የመጣ ነው ማለት ነው። ይህን አስመልክቶ ሁሉም ሀገሮች እንዳለን መረጃ ጥያቄ አቅርበው ነበር ለወዛረት አልሐጅ ወልዑምራ ለሚባለው ሚኒስተሩን አናግረዋል። የኛም ልኡክ ምንም ነገር ሊቀነስ አልቻለም። እኛ እንግዲህ ይሄ ተጠንቶ የተሰራ እስከሆነ አቅም ያለው ሰው ነው ሐጅ የሚመጣው እንጂ ለኢትዮጵያ ብቻ የወጣ ነው ህግ ስላልሆነ ይሄ ሁሉንም የሚያካትነውና መክፈል የሚችል ሰው ይክፈል የሚል ነው መልስ የተሰጠን። ስለሆነ አሁን የመጣው ጭማሬ በዶላር ስናየው 1048.3 ዶላር ነው። ያው የምንዛሬው ቀን በቀን የሚጨምረው እንግዲህ ደግሞ ሀገራችን ላይ የምታውቁት ይሆናል። ስለሆነ ግን ወደ ብር ቀይረነው 57,500 ብር ጭማሬ ያሳያል ማለት ነው። ይሄ ተተዋዋልነው በኋላ የመጣ ነው። ምዝገባ ተተጀመረ በኋላ እኛ ብቻ አይደለም፣ አጠቃላይ ሁሉም አገር ያው ድምፅ አሰምቷል። ይሁን እንጂ አልተቀነሰምም፣ ባለበት ቀጥሏል ማለት ነው። ይሄ በጣም ህዝቡ እንዲገነዘብልን እንፈልጋለን። አሁን እንግዲህ አጠቃላይ የኢትዮጵያ ክፍያ 4460 ዶላር 63 ዶላር ይሆናል ክፍያችን ማለት ነው። ይሄም ዝቅተኛ ክፍያ ነው። የብሩ ምንዛሬ ምናልባች ከፍ ሊል ይችላል። አንዳንድ ሀገሮች ግን እስከ 10,000 ዶላር የሚከፍሉ አሉ። የዘንድሮ በጣም ከፍተኛ በልዩ የሚደረግ ሐጅ እንጂ ወጪው እንደዚህ እንደተፈለገው እንደታሰበው ወይንም ደግሞ በቀላል የሚደረግ ነገር ነው ብሎ ማሰቡ ተገቢ አልነበረም ነው የምለው እኔ። መጀመሪያም ስናስበው ሐጅ ኢስቲስናኢ ነው ያሉት እነሱ፣ በልዩ ሐጅ የሚደረግ ነው። ተኮሮና ጋር ተያይዞ ተዛማች ተረማማጅ በሽታዎች ተያይዞ ከፍተኛ ትኩረት አድርገው ነው እነሱ የያዙትና ከዛም አልፎ ደግሞ ቫት የሚባል ከ115% ጨምረዋል። 2% ወይንም 2% ነበር ቀደም ሲል የሚከፈለው። አሁን 1 ሚሊዮን ሪያል የሚያስወጣው ወጭ 1 ሚሊዮን 150 ሺህ ሪያል ይሆናል ማለት ነው ባለበት። ይሄ 150 ሺህ ሪያል በቫት ለሳዑዲ የምንከፍለው ነው። ወደ ብር ብትቀይሩት ታገኙታላችሁ። በባንክ ላይ ሂሳብ ያለው የ150 ሺህ ሪያል በኢትዮጵያ ብር 1 ሚሊዮን 950 ሺህ ብር ይሆናል ማለት ነው። ይሄ እንደ ምሳሌ የምናነሳው እንጂ በዛው እየጨመረ በዛው ጭማሪው ክፍያው በዛው እየቀጠለ የሚሄድ ነው የሚሆነው። አጠቃላይ አሁን ሲታይ የሐጅ ስራ እንዲህ አላህ Subhanahu Wa Ta'ala እንዲያስቀመጠው በቁርአን ላይ ولله على الناس حج البيت لمن استطاع إليه سبيلا፣ አቅም ላለው ሰው ሐጅ አድርግ የተባለው ግልጽ የሆነ መመሪያ ነው። በዚህ ምክንያትም ትክክለኛ ሐጆችን ብቻ ነው የማስተናግደው። ጥሩ ክፍያ ይከፍላሉ። ትክክለኛ ሐጆች በዝቅተኛ ቁጥር ከፍተኛ ገቢ የሚያደርግ ሁኔታ ነው። የሐጅ እንደ ቱሪዝም ሆኗል በሳዑዲ ላይና አሁን ዘንድሮ ተውጭ የሚገቡት ሁጃጆች 850 ሺህ ሁጃጆች ናቸው። በሀገር ውስጥ በሳዑዲ 150 ሺህ ነው። አጠቃላይ 1 ሚሊዮን ነው። ስለዚህ ዝቅተኛ ቁጥር ነው ይሄ፣ ከግማሽ በታይ ነው ታለፈው አመታት ይሄ ያጋጥሟልና አጠቃላይ እንግዲህ የኢትዮጵያ ሁጃጅ የሚጠበቅበት 241 ሺህ ብር በኢትዮጵያ ብር ይከፍላል ማለት ነው። ይሄን ያደረጉት ጉዳዮች ቅድም ጠቅሻለሁ። አንደኛ የዶላሩ ምንዛሬ ነው። ቀደም ሲል ከ4 ዓመት በፊት 30 ብር የነበረው የዶላር ምንዛሬ ለምሳሌ አሁን 53 ምናምን 52 በላይ ሄዷል። ሁለተኛው ሳዑዲ ላይ ይሄ ቫት የሚለውም ራሱም ትልቅ ተጽዕኖ ፈጥሮብናል፣ 15% የምንከፍለው። ሶስተኛው የሌለ ጭራሽ ደግሞ በሚናና በአረፋ ከፍለነው የማናውቅ ጭማሬ የመጣው አሁን የጠቀስኩት ጭማሬ እነዚህ ተደማምረው በገንዘብ ይሄ ክፍያ ሆኗልና ህብረተሰቡ ይሄን አውቆ ክፍያውን ቶሎ ከፍሎ ጭማሬውን ያልከፈለ ሰው የሐጅ process አናደርግም። ማለት እዚህ ዝም ብሎ ፓስፖርት ስለገባ ቪዛ የሚወርድ ነገር አይደለም። ክፍያውን በፈጸመ ጊዜ ነው ቪዛ የሚወርደው። በአጭር ሰዓት የሐጅ ፍላጎት ያለው ሰው ይሄን የተባለውን ጭማሬ ከፍሎ ጉዞውን የሚያደርግበትን መንገድ እናመቻቻለን ማለት ነው እኛ። ሁለተኛው አጋጥሞን ያለው ችግር እንደ ሀገር ነው። ቅድም የተከበሩ ዶክተር ሙፍቲ ሐጂ ዑመር ኢድሪስ ጠቅሰዋል። የዶላሩ ችግር በጣም እንግዲህ ሀገራዊ ስለሆነ ማብራሪያ ይፈልጋል ብዬ አልገምትም። እሱን በአንድ በኩል እየሰራን ነው። የተለያዩ ባንኮችን አነጋግረናል። እስከ ብሔራዊ ባንክ ድረስ፣ ገዢው ድረስ፣ የኢትዮጵያ ንግድ ባንክ ማናጀር ድረስ አጠቃላይ ተነጋግረናል። አሁን የሚቀሩን ዋናና የመጨረሻው step ክቡር ጠቅላይ ሚኒስትሩን ማነጋገር ነው አስበን ያለነውና የሀገር ጉዳይ የህዝብ ጉዳይ ስለሆነ ይህንን በእሳቸው በኩል ይፈታል ብለን እየጠበቅን ነው። ይህንንም ለቀጣይ ማብራሪያ የምንሰጥበት ይሆናል ብዬ አስባለሁኝ። እንግዲህ ሐጅ አላህ መቅቡል ያድርግልን፣ ሐጃችንን መብሩር ያድርግልን እላለሁ። የህይወት ኢንሹራንስ የሚለው ምናልባት ኢንሹራንሶች ብዙ ናቸው በ system ላይ፣ ለህዝቡም ግልጽ እንዲሆን በቼክ የሚከፈል ነገር የለም። መሳር ኤሌክትሮኒ በየጊዜው system ኦች አሉ። Password ይሰጣል፣ username ይሰጣል። የኛ የራሳችን የኢትዮጵያ ኮድ ያለ የሚሰጠን በዛ እንገባለን። ቪዛም issue የሚደረገው ቢሮአችን ላይ ነው። በዛው ምክንያት ኢንሹራንሶች አሉ፣ ብዙ ኢንሹራንሶች ናቸው። ለምሳሌ የጤና ኢንሹራንስ አለ። አሁን በዚህ በኮቪዱ ያመጡት ነው አዲስ። የትራንስፖርት ኢንሹራንስ የሚባል አለ። የቤት ኢንሹራንስ የሚባል አለ። ዝርዝሮች ናቸውና ምናልባት የነሱ የክፍያቸውም ዝርዝር በመሳር ኤሌክትሮኒው ላይ የ IT ባለሙያዎች አሉ እኛ ጋር፣ እሱ ላይ ዝርዝር አለው። በዛ የሚታይ ይሆናል ማለት ነው። የሐጅ ክፍያ ሁል ጊዜ ለሰው ግልጽ እንዲሆንለት ለህብረተሰቡ የምንፈልገው እንዲህ በወረቀት እንደተመዘገበው በወረቀት የሚከፈል ነገር አይደለም። ሳዑዲ 12 ነገሮችን በ system ላይ ያስቀምጣለች። መዘርዘር እፈልጋለሁ እነሱን። እነዛ 12 ነገሮች ሊፈጸሙ ከሆነ ከዚህ ዶላር ተልኮ በ system ላይ ነው ክፍያውም። Cash ገንዘብ ማውጣት የለም ሳዑዲ ላይ። እነዛ ታልተፈጸሙ ደግሞ ቢያንስ አስሮቹ ግዴታዎች ናቸው። ከ12ቶቹ አስሮቹ ግዴታ ናቸው። ዘጠኙ ተከፍሎ አንዱ ተቀረ ቪዛ አይወርድለትም። አንድ ሰው ቪዛ አያገኝም። ክፍያው ምንድን ነው? አንደኛ ቅድም ያልኩት የጤና ኢንሹራንስ አንድ የእሱ ክፍያ መፈጸም አለበት በ system ላይ ቪዛ ሊያገኝ ከሆነ። ሁለተኛ የትራንስፖርት ኢንሹራንስ የምንለው አለ። ሶስተኛ የቤት ኢንሹራንስ የምንለው አለ። አራተኛ የመካ የማረፊያ ቤት አለ። አምስተኛ የመካ ምግብ አለ፣ ሶስት ጊዜ ቁርስ፣ ምሳ፣ እራት። አምስተኛ የመዲና ቤት አለ። ስድስተኛ የመዲና ምግብ አለ። ሰባተኛ የቪዛ አለ። ስምንተኛ የሚናና የአረፋ ድንኳን የሚባል አለ። ስምንት፣ ዘጠነኛ፣ 10ኛ ምናልባት ቁጥር ልሳሳት ይችላል። ይኸው እንግዲህ የሚናና የአረፋ ምግብ የሚባል አለ። እኒህ የቆጠርኳቸው አሁን ቅድም አጠቃላይ 10 ሞልቻቸው ከሆነ በጣም በግዴታዊ በ system ላይ ተከፍለው አንድ ቪዛ ለማግኘት step ኡ አንድን ሁለት እየተሟላ green ሲሆን ሁሉም ቪዛ ይወርዳል። እነዚህ ክፍያዎች ታልተከፈሉ ፓስፖርት ብቻ ተተቀመጠ በምንም ተአምር አንዱ እንኳን ቢቀር አይወርድም ቪዛ ማለት ነው። ይሄ ሰው መብረር አይችልም። ይሄንን በደንብ ሳዑዲ አረቢያ ጊዜ ተጊዜ በጊዜ እያሻሻሉት እያበለጸጉት ነው ያሉት እና ግዴታዎች ናቸው አሁን የጠቃቀስኳቸው።
የቁጥር ልዩነት ካለም ማብራራት እችላለሁ። ሌላ ዘምዘም የምንለው ማኡዝ ዘምዘም ራሱ በ system ላይ ነው። አንድ ሰው ማኡዝ ዘምዘም ሊያገኝ ከሆነ እሷ ራሱ ክፍያ አላት። ወደ 8 ምናምን ሪያል አካባቢ ነው። ቫትም አላት። እሷን ክፍያ ተከፍሎ ልክ በዛ በ system ላይ የቪዛ ግዴታ ባይኖርባት እንኳን ክፍያዋ ግን system ላይ ፕሮግራም ላይ ገብታለች ማለት ነውና አሁን የጠቀስኳቸው ኢንሹራንሶቹ ሰፋ ያሉ ናቸው። በአንድ ኢንሹራንስ ብቻ የሚታጠር አይደለም። የድንኳን ኢንሹራንስ የሚላለን ሚና ላይ የኛ ሁጃጅ ቢቀድ አጋጣሚ ቢቀደድ ያ ድንኳኑ በኢንሹራንስ እንቀጣለን ማለት ነው። በኋላ ተረካቢ ያለ አስረካቢ ያለ እዛ ድንኳን ላይ ያጋጠመውን ኢንሹራንስ ምናስይዘዋል። የሱ ኢንሹራንስ አለው፣ የድንኳኑ ኢንሹራንስ ራሱ የብቻው። ስለዚህ እነዚህን ሁሉ በክፍያ በዶላር ክፍያ ተፈጽመው ነው እንቅስቃሴ የሚደረግላቸውና ዝም ብሎ ምናልባት የሐጅን ነገር ቀለል አድርጎ ማየቱ ለወደፊትም የሚቀንስ ነገር ነው ተብሎ ማሰብ እኔ ይሆናል ብዬ አልገምትም። ባለኝ ጥናት ሌሎች ሀገሮች ጎረቤት ሀገሮችንም አጥንተናል። የእነሱ ደግሞ በጣም በኢትዮጵያ ብር ወደ 500 ሺህ ብር የሚከፍሉ ሰዎች አሉ። ይሄ መረጃው እጃችን ላይ ያለ፣ እኛም ብቻ አይደለም እኛ የምንሰራውና ሌሎች ሀገሮች ለምሳሌ እነ ጎረቤት ሀገሮች ስንት ያስከፍላሉ የሚለውን ጥናት ስናረገው ከፍተኛ ክፍያ ነው። የኛ ከፍ የሚያደርገው ያለ ይሄ የዶላሩ ምንዛሬ እርግጥ ብሩን ከፍ ያደርገዋል። እነሱ ሀገር ላይ 10,000 ዶላር ማለት ያው 10,000 ብር በእኛ ሂሳብ የሚሰጥ ነው። እኛ ግን 10,000 ዶላር የሚከፈልበት ደረጃ ከሆነ በጣም በመቶዎች ሺህ የሚገባ ነውና መነሻው ምክንያቱ የዶላሩም አንድ ተጽዕኖ አለው። ቅድም የጠቀስኳቸው ጉዳዮችም አሉበት። ሁለተኛው ጥየቃ ተውጭ ያሉ ዲያስፖራዎች ምናልባት ሐጅ ቢሄዱ ነው የሚል ነው። System ላይ ያለን እኛ ከሚሰጠን ኮታ ተመቶ 2% ይመስለኛል ዲያስፖራዎችን መጠቀም እንችላለን፣ ከቁጥሩ ውጭ ማለት ነው። ለምሳሌ ዘንድሮ ያገኘነው 19,619 ሰው ነው። የዛ 2% የውጭ ፓስፖርትን ማስተናገድ እንችላለን። ተመጡ ካሁን በፊትም እየተስተናገዱ ነው። የውጭ ዜጎች እዚህ ያሉ የመኖሪያ ፍቃድ ወረቀት ያስፈልጋቸዋል አብረው ጭማሬ ፓስፖርቱን ብቻ አይደለም፣ እሱን አሟልተው ሲመጡ ያው እስካሁን ግን በብር ነው የተቀበልነው እንጂ በዶላር የተቀበልነው ሰው የለም። ምናልባት የሀገሪቱ ሕግ ይፈቅዳልን ብለን አናስብም። ዶላር በግለሰብ እጅ ላይ አይንቀሳቀስምና ያው እኛ በኢትዮጵያ ብር ነው የምንሰራው። ሆኖ ግን እያስተናገድናቸው ነው ያለነው። ምናልባት በዛው አጋጣሚ የዶላር ምንዛሬ ካላቸው ባንክ ላይ ግን በዛ እነሱ መንቀሳቀስ ይችላሉ። እኛ ግን ዶላሩን ማንቀሳቀስ አንችልም። በብር በኩል እያስከፈልን ግን የውጭ ሰዎችም ቪዛ አግኝተው ይሄዳሉ። ኢትዮጵያ ውስጥ ሆነው መኖሪያ ፈቃድ ያላቸው ማለት ነው። Schedule አውጥተን ነበር። የበረራ ፕሮግራማችን መዲና ነው። ያው እንግዲህ ፓስፖርትም በዚሁ አጋጣሚ ኢሚግሬሽንን እያመሰገን የፓስፖርትም ዝግጅት ስናደርግ ነው የቆየ ነው። ቅዳሜ ቀን ብቻ 700 ሰው ፓስፖርት እየሰጠልን ነበር የኢትዮጵያ ኢሚግሬሽን። እሁድ 350 ፓስፖርት እየሰጠልን ነበር። በሌሎች ቀኖች ደግሞ 120 120 ሰው እያስተናገደልን ነበር። ዝግጅታችን በጥሩ ሁኔታ ሂዶ ነበረ። እንዲሁም በረራችንን በአጭር ጊዜ ከሳምንት ቢያንስ ዛሬ ዙልቅዒዳ 3 ነው፣ በ15 አካባቢ በረራ እንደምንጀምር ነበር schedule ኣችን የሚያሳየው። አሁን ሁለቱ ችግሮች ግን የዶላሩ ችግር ያልተፈታ መሆኑና ይሄ ተጨማሪ ብር ደግሞ የመጣው ሌላ ስራ የቤት ስራ ሆነብን። ልኡካችንም ተሄዱ አንድ 5 ቀን አድርገዋል። ሳዑዲ ላይ ነው ያሉት። እሳቸውም ቀጠሮ እየቀጠሯቸው ትናንትና ነው እንግዲህ ማታ ላይ ሪፖርቱን የሰጡት እንደማይሳካና ይህኒ ሁለቶቹ ናቸው ያቆዩን። አሁን ግን በረራችን ቢያንስ ሰው በሳምንት መጨረስ አለበት። ይሄ ተጨማሪ ገንዘብ እስከ ዛሬ ሳምንት ማለቅ አለበት ገብቶ፣ ከዛ በኋላ ያለው እድል የለም። ይሄ ዛሬ ሳምንት ድረስ መሄድ አለብን የሚል ሰው ተጨማሪውን ገንዘብ ማጠናቀቅ መቻል አለበት እስከ ሳምንት ድረስ። ይሄ ነው በረዥሙ ነው የሰጠሁት እኔ። ምክንያቱም ህዝባችን ምናልባት ቶሎ ባጭር ጊዜ ብንለው አንዳንዱ ሰው ራቅ ያለ ቦታ ላይ ሊኖር ይችላልና የገንዘብ ክፍያው በሳምንት መጠናቀቅ አለበት። ሁለተኛው ገንዘቡን ከፍሎ ለመቅረት ምናልባት ያልቻለ እንዴት ይሆናል የሚለው ገንዘቡ በየትም ሰዓት ተጠያቂዎች ነን። አሁን ያስገባው ሰው በሰላማዊ ገንዘቡን መውሰድ የሚችልበት ደረጃ ክፍት ነው። እኛ ይሄን መጨመር አንችልም፣ ብራችን ገቢ የሆነው ይመለስልን ላለው በስርዓቱ ገንዘቡ ይመለስለታል፣ እርግጠኛ ነን። ይሄንንም ተነጋግረንበት ተመካክረንበት day to day ጊዜ ቀን በቀን የምናየው ስራ ስለሆነ ይሄ ያስገባው ሰው የጭንቅ መንፈስ መኖር የለበትም። ተቋም አስገብተዋል፣ slip ኡን ይዟል። ከዚያ የተረፈ ግን ችግር ታጋጠመው ማሄድ ከሆነ ገንዘቡ እንዳለ ነው፣ ባንኮች ላይ ነው ያለው። በዛው ባስገባበት ቦታ ላይ ገንዘቡን ተመላሽ ያደርጋል ተቋማችን ማለት ነው። በተረፈ ግን እኔ መልእክት ላስተላልፍ የምችለው ይሄ 241 ሺህ ብር እንዳው ስሌት ብናረገው እናንተም ብታሰሉት 4463 ዶላር በ30 ብር ብታባዙ ስንት ብር ይመጣ ነበር? በ27፣ በ28፣ በ32 ብታባዙ ስንት ብር ይመጣል? ስሌቱን መስራት ትችላላችሁ እዛው እናንተው ላይ። አሁን ደግሞ በ53 ስታባዙት ስንት ይመጣል የሚለውን ልዩነት በጣም እዛው ላይ ይገኛልና ይህንን ህዝቡ እንዲገነዘብልን እንፈልጋለን። አንዱ መልእክት ይሄ ነው። ሁለተኛው ይሄ የተጨመረው ጉዳይ በማንኛውም ጊዜ ቢፈልጉ ውጭ ጉዳይ መጠየቅ ይቻላል። ቢፈልጉ የሳዑዲ ኤምባሲ መጠየቅ ይቻላል። ኦንላይንም ሸሪከተል አፍሪቅያ መጠየቅ ይቻላልና ይሄ ጭማሪ ግለሰቦች ያመጡት ከላይ ያመጣው ነው የሚለውን አስተሳሰብ ሰው መቆጠብ አለበት። እንግዲህ የሰው ሀገር እስከሆነ ድረስ ቫት ክፈሉን ቢሉን ከፍለን ነው የምንገባው፣ ሚናም ላይ ክፈሉ ቢሉን ከፍለን ነው የምንገባው እንጂ ለምን ይሄ አልሆነም ብሎ መጋተሩ ሊሆን ውጤት አያመጣም። ይሄ በደንብ ህዝቡ ይገንዘብልን እንላለን። ምክንያቱም ቀጣይ እንዲያውም የሐጅ ስራ በ company ቅድም ጀምሬዋለሁ፣ ዘንድሮ ነው የተጀመረው፣ በ company ነው የሆነው። ስለዚህ ያ company የሚያወጣዎች level ኦች ደረጃዎች ይኖራሉ። አንደኛ ሁለተኛ ደረጃ እያስቀመጡ ክፍያው 7000 ዶላር፣ 8000 ዶላር፣ 10,000 ዶላር እያደረጉ በዛ ነው የሚያስቀምጡትና በእኛ ብር የሚከናወን ስራ እስካልሆነ ድረስ የዶላሩ ምንዛሬ over በወጣ ቁጥር ይሄ እየጨመረ የሚሄድ መሆኑን ህብረተሰቡ ይገንዘብ። በ60 ሺህ በ50 ሺህ ይመለሳል ሐጅ እያሉ ማውራት ምንም theory ነገር ነው፣ ሊሆን አይችልም። ስራው ላይ እስካለን ድረስ ጥናቱ አለንና የኛ ምንዛሬም 60 ብር 70 ብር በሄደ ቁጥር በዛው ልክ ወደ ላይ እየሄደ በ300 ሺህ በ400 ሺህ ብር ክፍል የሚባልበት ደረጃ ይመጣል። ይህንን ግንዛቤ ህዝቡ እንዲያደርግልን በአክብሮት እንጠይቃለን። መልካም፣ 479 ሰዎች ናቸው እነዛ 2011 ላይ የቀሩት። እንግዲህ እኛ በዛን ሰዓት ያው ተቋሙ ነበር፣ እንደ ግለሰብ አልነበርንም ማለት እንችላለን። እኔ አልነበርኩም በግሌ። Document ኡ ግን የሚያሳየው 479 ሰዎች ከፍለው ያልሄዱ ናቸው። እነዚህም በአግባቡ እያስተናገድናቸው ነው የምንገኘው። ምክንያቱም ክፍያው ወደ ላይ ያለውን ጨምረው እንዲሄዱ ውሳኔ አርፎላቸው በጠቅላይ ምክር ቤቱ እየተገለገሉ ነው። አሁንም የጭማሬው እድል የመጣው እነሱንም ያካታቸዋል፣ አይቀርም። ያ እንዳለ ሆኖ ጨምረው ይሄዳሉ። አይ እኛ መጨመር አንችልም ታሉ እንደ ማንኛውም ሁጃጅ ናቸው። ያስገቡት ገንዘብ ተመላሽ ነው የሚሆነው። ምናልባት ከዛ በታች የነበረው ገንዘብ ምን ይሆናል? የነዛ የ479ኙ ሰዎች ተቋሙ ላይ ገንዘቡ ስላልነበር ምን ይሆናል? ይሄ እንደ ስራ አስፈጻሚ የሚወሰን ይሆናል ብዬ አስባለሁ። አማ ጭማሪው ግን አይቀራቸውም፣ ጨምረው ይቀጥላሉ ስራቸውን ብዬ ነው አመራር የምንሰጠውም ይሄ ነው። ሁለተኛው ምክር ቤቱ ስራ ቆሟል፣ ይሄ ያሉ ዋልታ ወሬ እንግዲህ ምክር ቤቱ እየሰራ ነው። ሁልጊዜ ዲንና ፖለቲካ አይገናኝም። የፖለቲካ ሰው እዛ የራሱን ስራ ቢሰራ ጥሩ ነው። አክቲቪስት የሆነው ለኛ ሃይማኖት ሳይሆን እዛ የራሱን ስራ ቢሰራ በጣም ጥሩ ነው። ምክንያቱም አክቲቪስት ለሃይማኖት ተቋማት የተወከለ አክቲቪስት አላቅምም፣ የለምም፣ ሊሆን አይችልምም። ሐቅና ሐቅ ነው የሃይማኖት ጉዳይ። ሃይማኖት ቦታ ላይ ደግሞ እንዲህ አይነት ዘመቻ መሄድ በህሎናም ያስጠይቃል፣ በህግም ያስጠይቃል። በሶስተኛው በትልቁ ደግሞ በአላህም ህግ ያስጠይቃል። የሌለን ማውራት መቅጠፍ በጣም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትላልቅ ወንጀሎችን ሲያስቀምጡ 70 ወንጀሎች ነው ያኖሩትና ትላልቅ በእስልምና ህጎች ወንጀሎች የሚባሉ 70 አይነቶች ናቸው። 70 አይነቶች። ከዛ ትልቁ ወንጀል ውሸት ነው። ውሸት ሰውን ያስጠፋል፣ ለሀገርም ያጠፋል፣ ለራሱም ይዞ ይጠፋል። የውሸት ወንጀል ሙተዓድ ይባላል በእስልምናችን። ከሱ አልፎ ሌላ ላይ የሚያርፍ ማለት ነው። እሱንም አጥፍቷል፣ እንደገና ሌላ ሰውም እያጠፋ ይሄዳልና ሙተዓድ ይባላል። አንድ ሰው ላይ የሚቆይ አይደለም፣ ሌላም ጋር የሚራመር ነው። ውሸት ሁል ጊዜ ያው እንግዲህ ለጊዜው ቢመስልም ይፈሽላል፣ ይወርቃል፣ ገለባ ነው። ሐቅ ግን ፍሬ ነው፣ ያሸንፋልና ተዚህ ስራ ተቆጠቡ። ጠቅላይ ምክር ቤታችን ስራው እየሰራ ነው፣ ምዝገባው እየተካሄደ ነው። እንግዲህ እዚሁ እኮ ነው ያለነው። ሰው ማየት ይችላል፣ መጥቶ መጠየቅም ይችላል። ምዝገባው እየተካሄደ ነው። እኛ ያጋጠሙን ችግሮች በግልጽ ለህዝቡ ገልጸናል፣ አቅርበናል። ከዚህ ውጭ ያሉ ያሉባልታ ወሬዎች ተገቢዎች አይደሉም፣ ተቀባይነትም የላቸውም። እንደ እስልምና ሃይማኖትም ደግሞ አላህ ያወገዘው إن جاءكم فاسق بنبإ فتبينوا፣ አንድ ሰው ጆሮ ማስፋት አይገባውም፣ አይኑ እንኳ ቢሰፋ ይሻላል። ያየውን ለመናገር እንኳን ሚዛን አለው፣ እንኳን ጆሮ የሰማውን ሁላ ለማውራትና እነዛ አክቲቪስቶች በየሚዲያው የሚጮሁ ማህበራዊ ሚዲያ ላይ የሚጮሁ ሐቅን ያልያዙ ናቸው። ሐቅን ተያዙ ደግሞ ይምጡና ያነጋግሩን። ባባችን ክፍት ነው፣ በራችን ክፍት ነው፣ ልባችን ክፍት ነው። መጠየቅ ይችላሉ የፈለጉትን እዚህ ገብተው። አማ ግን ውጭ ሆኖ መጮህ ይሄ ለሀገርም ችግር ለህዝብም ችግር የሚያመጣ እንጂ ውጤት የሚያመጣ አይደለም። ተዚህ እንዲቆጠቡ እንደ ጠቅላይ ምክር ቤታችን በጠቅላይ ምክር ቤታችን ስም በጣም ላሳስባቸው እወዳለሁ። አይጠቅማቸውም። ሀገርን መገንባት እንጂ ሀገርን ማፍረስ የሚያመጣው ሆዶ ሆዶ ውድቀት እንጂ ምንም ነገር ውጤት አያመጣም። ይህ ደግሞ ይሄ ማህበራዊ ሚዲያ ሹሻ አሁን የምናየው ይሄ ጊዜያዊ ፌስቡክ ማን እያልን የምንጠቀመው ነገር ምናልባት የሰራነውን ስራ በኋላ እንደ እስልምና ነው የምናገረውና የጻፍነው ጽሁፍ በኋላ ቅራው የምንባል አንብበው የምንባልበት ጊዜ ይመጣል ብዬ አስባለሁ። ማንም ሰው አይኖርም ዱንያ ላይ፣ ሟች ነው። ስለዚህ ያንን ስንናገረው ያንን ስንጽፈው የቆየነው ነገሮች ሁሉ እንጠየቅባቸዋለን። ይሄ ነው እምነታችን የሚለው እንደ እስልምና። እኔ ሌላውም እምነት የሰማይ ዓለም አለ ነው የሚለው እንጂ የለም ሌላ ዓለም አይሉም። የሰማይ ብለው እንደሚጠቅሱ አውቃለሁ። ዝሮ ዝሮ ግን የእስልምና ሃይማኖት እንኳን ጽፈን ያኖር ነው የምንናገራት ታፋችን የምትወጣ ሁሉ ጸሐፊዎች ላያችን ላይ ሁለት መላእክቶች እንዳሉ ነው ሃይማኖታችን የሚያስተምረውና ተዝህ ተቆጠቡ፣ አሉባልታ ጠቃሚ አይደለም። አንድ ምሳሌ ደግሞ ልናገር እፈልጋለሁ፣ ሁሉም ሰው ሊሰማልኝ። ሰው ታልተደማመጠ አብሮ መቆየቱ አብሮነትን አይገልጽም። ታልተደማመጠ የውስጥ መደማመጥ ተለለው ምሳሌ ይባላል። አንድ ሰው እንደ ምሳሌ ሊገልጸው የፈለጉት ምንም ያልነበረው ሀብት አንድ ፈረስ ገዝቶ መጣ። አንድ ፈረስ ይዞ ሲመጣ ያ ፈረስ ምን ብሎ ጠየቀው ጓደኛው? አንተ ከሌ ሆይ ለበይክ፣ ስንት ገዛኸው ይሄን ፈረስ አለው። እሱ ምን አለው ግን እንዴ ሳላመጣው አውሰኝ ይለኛል እንዴ አለ። እሱ ያለው እኮ ስንት ገዛኸው ነው። ያኛው ምን አለው? አውሰኝ ይለኛል እንዴ አለ። አሁን አልተናበቡም እኒህ ሰዎች። ይሄ ግዢውን ነው የጠየቀው፣ ይሄ ደግሞ አውሰኝ ይለኛል ያለ፣ ሌላ ዓለም ገቡ ማለት ነው። ስለዚህ መደማመጥ ከሌለ ትርጉም የለውም ነገሮች እና መደማመጥ ያስፈልገናል የሚል ነው። አላህ ደግሞ ለሀገራችን ሰላምና ኸይር። እንግዲህ አንድ ሁጃጅ ወደ ሳዑዲ አረቢያ ሲሄድ ለቱሪስት አይደለም የሚሄደው፣ ወይንም ደግሞ አገር ሊጎበኝ ሊያይ አይደለም። አላህ ያዘዘውን ሊፈጽም የነብዩ ሀገርን ሰለላሁ ዐለይሂ ወሰለም ሊጎበኝ ነው። ዋጅቡን ሊያደርስ ግዴታውን ሊፈጽም ነው። አንድ ሶላት በመስገዱ صلاة في بيت الله الحرام أفضل ب100,000 صلاة فيما سواه ከ100,000 ሶላት በላይ አትርፎ የሚመጣ የአኼራ ንግድ ነው የሚሄደውና ብሯን ብቻ እያሰላ አይደለም መሄድ ያለብን። ከፈን ልብስ ነው የሚለብሰው ነጭ ልብሱ። ያ ደግሞ መልእክቱ ነገ በይነ የደይ ላህ የሚቀርብበት በስራዬ ጋር አላህ እንዴት ያደርገኛል ብሎ የሚያስብበት ጉዳይ ነው። ትልቅ ነገር ነው ሐጅና። እንዲሁም አረፋ ውሎ ደግሞ ሙዝደሊፋ ሲወርድ አረፋ ማለት ሁላችን ተሰብስበን የምንቆምበት ቦታ ነው። ያም የቂያማ ምልክት ነው የሚያሳየው። ሙዝደሊፋ ስንወርድና ሁሉ ሀብታሙ፣ ድሃው፣ ሴት ወንድ ማን ሳይል አንድ ቦታ ነው የምናድረው፣ ወርቆ በየቦታው። ይሄም የማሕሸር ምልክት የሚያሳይ ነውና የሰው ልጅ እንግዲህ መቼም ገንዘብ ሲያገኝ ኸይር እንዲሰራበት ነው መነሻው እንጂ ገንዘብ ሰብስቦ ሊያኖረው ሊቆጥረው አይደለም። ገንዘቡን ሲያገኝ አላህ ያዘዘውን ሊፈጽም ነው። ይሄ እስልምናው ደግሞ አንዱ ሩክን ነው፣ ግዴታው ነው ሐጅ። ስለዚህ ይሄ ገንዘብ ስለበዛ ሐጅን ተዝከለከላለሁ ማለት የቀጣዩን አመት ያስቀመጠለትን አላህ አያውቅም ህይወቱ አለ የለም ተብሎ ገንዘብ ቢኖር ደግሞ ባለፈው አመት አይተነዋል። 1 ሚሊዮን ቢከፍል እንኳን የማይሄድበት ኮሮና የሚባል በሽታ መጥቶ ሚሊዮን ከፍዬ ልሂድ ቢል እንኳን ያን ጊዜ ይህን እድል ያልተገኘበት ነው። በዚህ ምክንያት በዚህ ገንዘብ ጭማሪ ምክንያት ሐጃችንን ማቋረጥ የለብንም፣ ዋጅባችንን እናስቀጥላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።